ቢርቀን ክፉ ያርቃል ምርቃቱ የወገኔ፣ ሰው ከወጉ ከሀገሩ አልፎ ቢኖር
ማለት እዚሁ አስቀምጦ በቃ።
አይ ፍቀልድ ነው። ለማንኛውም በጣም አመሰግናለሁ የኔ ጣፋጭ።
እሺ ሌላስ?
የምሬን ነው፣ በጣም ይጣፍጣል። ጠግብ አልኩኝ። እና ዛሬ ቤተሰቦች የምር
በጣም እንደውም አንተ አላናገርካቸው።
እሺ ናፍቃችኋል ቤተሰቦቻችን እንግዲህ።
Wow፣ ፍቅር እስከ መቃብር ብያለሁ። ሩታና አብርሽ በጣም ነው ደስ የምትሉ፣ የምር በጣም ታስቀናላችሁ። Wow ብያችኋለሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦች ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርቶች ብያችኋለሁ። የምር 4000 አስገቡኝ፣ አይከፈልበትም። በተለይ የሩታዬ ወዳጆች አበረታቱኝ፣ የምር አበረታቱኝ። አይከፈልበትም፣ like አይከፈልበትም፣ subscribe አይከፈልበትም። ምን አለ ብታበረታቱ የኔ ውዶች አበረታቱ። የምሬ ነው የምላችሁ። ሌላ ደግሞ ሩታና አብርሽ ስለመጡ በጣም ደስ ብሎኛል። ግን በነገራችን ላይ ሚዲያ ከላይ እነሱ ደመቅ አይሉ፣ እውነት በጣም ነው የሚያስጣሉ። በጣም ማለት ነው። እንዲሁ የቀሩ ምስሉኝ ነበረ። ስለመጡ እኔ በጣም ደስ ብሎኛል። በጣም ደስ ብሎኛል። የምሬ ነው የምላችሁ። ፍቅራችሁ በጣም ያስቀናል። Wow ብያችኋለሁ። የምር እንዴ! አንዳንድ ደግሞ ድራማ ነው የምትሉም አላችሁ። አረ ጅላጅሎች፣ አረ ምን ሆናችሁ ነው እንዴ? በዚህ ልክ ድራማ አለ እንዴ እናንተ? ለቪዲዮ ነው የተገናኙ ድራማ ነው የምትሉም እስካሁን አላችሁ። ጉድ እኮ ነው እንዴ! የቷና ምን እስቲ እናንተ እነሱ በራሳቸው ህይወት ላይ ይቀልዳሉ እንዴ? እንደዚህ ቀልዳለ እንዴ? ህይወት እኮ ነው። አረ በጣም shame ነው። በዚህ ልክ እንደዚህ ባትሆኑ መልካም ነው ብዬ አስባለሁ። በተለይ በተለይ ሩታ የምትሳደቡ ሰዎች ስነ ስርዓት ያዙ ማለት ነው። እንደ ቤት ውስጥ ነው የፈለገችውን ልብስ ብትለብሰው ምን አገባችሁ እናንተ? እናንተ አይደላችሁም የለበሳችሁ፣ እሷ ናት የለበሰችው። ምን አገባችሁ እናንተ? በዚህ ልክ ለምን ነው የምትናደዱ? ለምን ትቃጠላላችሁ እንዴ? ምን አገባችሁ ስለ ሩታዬ ህይወት? እሷ ናት በራሷ ነው የምትኖሩ፣ እናንተ አይደለም የምትኖሩላት። ምን አገባችሁ የምትሳደቡ? የእውነት እኔ እግዚአብሔር ልቦና ይስጣችሁ ነው የሚባለው። ስድብም ለእናንተ ነው እንጂ ወይ ለሩታ አይደለም። ገባችሁ? ለራስሽ ነው ሴት የምትሆኝ ወንድም ይሆን ማለት ነው። ለራሳችሁ ነው ስድብ ማለት ነው። እና ሩታዬ ስለሰደባችሁ ሩታዬ ጋር የእናንተ ስድብ አይሄድለትም፣ ምንም አያደርግላትም። ግን የእናንተ እንደዚህ እንደሆናችሁ ነው የምትቀጥሉ እንጂ ሩታዬ ምንም አትሆኑ። ስለዚህ ከዚህ ድርጊት ራሳችሁን ብትቆጥቡ መልካም ነው። ቤት ውስጥ ነው እንግዲህ አገሩ በጣም ይሞቃል ስሉ ነበር፣ ሰምታችኋል። ስለዚህ ለምንድነው ለቁምጣ እንደዚህ የምትሆነ ሴት ልጅ አይደል? ሴት ልጅ ናት፣ ምን ችግር አለው? ደጅ አልወጣችም፣ ቤት ውስጥ ነው እኮ የለበሰችው። ኧረ shame ነው። በዚህ በዚህ ባትመጡበት ደስ ይለኛል ብዬ አስባለሁ። አዎ ሴት ልጅ ናት ብትሆንስ ምን አገባችሁ? እሷ ናት የለበሰችው፣ እናንተ አይደለም የለበሰ። እንዲህ ምን አገባችሁ በእነሱ ህይወት? አረ በጣም አንዳንዴ በጣም ነው የምትገርሙኝ፣ በጣም ማለት ነው። ጉድ እኮ ነው። አረ በጣም ነው እንጃ ምን እንደምላችሁ አላውቅም። ስለዚህ ሩታዬ ደግሞ የሚገርም ያበደ ሽሮ ሰርታ እንግዲህ አሳይተናለች። ባለሙያ ናት። አብርሽም እንዳለ እጅሽን ይባረክ ብሏታል። Wow በጣም ነው ደስ የምትሉ፣ የምር ፍቅራችሁ ደስ ስለ ሩታዬ የኛ ባለሙያ ሴትነትሽ አይተናል። በጣም ጎበዝ ነው። ፍርፍር ቢሆን ደስ ይል ነበር። የምር ምንም ማድረግ አይቻልም። ስለዚህ ያበደ ሽሮ ሰርታ ቁርጥ ቲማቲም ሰርታ እንግዲህ ባል ነው የሚባለው ወይስ ፍቅረኛ ነው የሚባለው? አዎ ቀለበት ካደረገላት ባል ነው የሚባለው። እንግዲህ ከዚህ በለጠ ደግሞ እግዚአብሔር ነገሮቹን ተስተካክሎላቸው በራሳችሁ ቤት ቡታጀራ ሄዳችሁ አንድ ላይ እንደምትኖሩ በራሳችሁ ቤት እንደፈለጋችሁ እንደምትሰሩ ተስፋ እናደርጋለን ብለን እናስባለን። ስለዚህ ሩታዬ ናት፣ እኔ የእሷን ሀሳብ ይዤ ነው እዚህ ጋር የሚቀመጡ እንጂ ደብሮኛል ብሏል አብርሽ ደግሞ። ስለዚህ ሩታዬ ደግሞ እሺ ቡታጀራ ያለ እቃ ወደዚህ እናምጣ፣ አይ አይ ለትንሽ ጊዜ ነው እንጂ እዚህ ለመቀመጥ እቅድ የለንም ብላለች ሩታዬ። ለትንሽ ጊዜ ነው ነገሮች እስከሚስተካከሉ ድረስ ብላለች። ስለዚህ ፈጣሪ አዎ ሁሉም ነገር ከቤተሰብ ጋር ሲሆን ደስ ይላል። ስለዚህ ምንም ማድረግ አይቻልም። አንዳንዴ እኮ እነሱ እኮ ፈልጎ ሳይሆን ግድ ነው እንግዲህ። ፍቅር ማለት ፍቅር ውስጥ ገብታችሁ ፍቅር ብዙ ነገር እያስገድዳል። ገባችሁ አይደለ? እንኳን ይሄን ይቅርና ህይወታችሁን ትሰጣላችሁ። እና እንግዲህ እነሱ ፍቅር በጣም ነው ደስ የሚለው፣ በጣም ነው የሚለዩ። የእውነት ለእኔ እኔ እንጃ እኔ ቃላት የለኝም። በጣም ነው ደስ የሚሉኝ፣ ምርጥ ምርጦች ብያቸዋለሁ። የምር የምር በጣም ደስ ብትሉ ፍቅራችሁ እስከ መቃብር ያድርግላችሁ። የእውነት በጣም ነው የምታስቀኑ። ፍቅራችሁ ደስ ይላል። የእውነት ሁሉ ነገሮቹ ደስ ይላል። የእውነት ፍቅር ለካ ከእናንተ እውነት አንዳንዴ የእነሱ ፍቅር የእኛን ያስተምረናል ብዬ አስባለሁ። ምክንያቱ ብዙ ነገር እያየን ነው በእነሱ ማለት ነው። በእነሱ ፍቅር ውስጥ ብዙ ነገር እያየን ነው እና እንጃ ይሄ ነገር ለታሪክ ይቀመጣል ብዬ አስባለሁ። እና የሩታና የአብርሽ ነገር ፍቅራችሁ በጣም ነው እውነት ታሪክ ይሆንብናል። እውነት አንዳንዴ ያስተምረናል ብዬ አስባለሁ ለሁላችንም። ስለዚህ አንዳንዴ ደግሞ ድራማ የምትሉ ንቁ እስቲ ንቁ። በዚህ ልክ ድራማ አለ እንደ እናንተ እንዴ? ኧረ ተው shame ነው። የምሬ ነው የምላችሁ። እነዚህ ድራማ ነው የምትሉ ሰዎች እግዚአብሔር ልቦና ይስጣቸው ነው የሚባለው። እስካሁን ጅላጅል ናቸው የምር። በዚህ ልክ እነሱ በራሳቸው ህይወት የሚጫወቱ ልጆች ናቸው እንዴ? እንዴ ፍቅር እኮ ከባድ ነው። ፍቅራችሁ በጣም ነው ደስ የሚሉ የምር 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 ፍቅር በልጅነት ነው ሲባል ለካ እውነት ነው። የምር ነው የምላችሁ። እና ስለዚህ በጣም ነው ደስ የሚሉ ሩታዬ የኔ ቅመም በጣም እንወዳችኋለን። ካለ እናንተ እኮ ሚዲያ ደስ አይለው። የምሬ ነው የምላችሁ። በጣም አስጠልቶኝ ነበረ። ስለመጣችሁ በጣም ደስ አለኝ። እኔ በጣም ነው የምወዳችሁ የምር በጣም ማለት ነው። ለእናንተ ቃላት የለኝም የኔ ምርጣ ምርጦች እያቸዋለሁ። ሌሎቹ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። አይከፈልበትም። እሺ የኔ ውዶች ውድድ ነው ማደርጋችሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ መልካም ቆይታ ይሁንላችሁ። ውድድ ነው ማደርጋችሁ።